ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ ባርተን ታደሰ የቻናል ተከታታዮች በሙሉ፣ እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ርዕስ ተስፋ እንዳትቆርጥ፣ በማናቸውም ነገር ተስፋ እንዳትቆርጭ፣ እንዳትቆርጥ። አንዳንድ ጊዜ ነገሮች ይሳካሉ ብለን የማናስባቸው ነገሮች፣ ብዙ ነገሮች ያጋጥሙናል። ግን ተስፋ መቁረጥ የለብንም። ፈጣሪን በመወከል ብዙ ነገሮች ማድረግ እንችላለን። እሱ የምድር የሰማይ ባለቤት የሆነው ጌታ ሌሎችን ነገሮች ሀላል ከሆኑ ወይም ጥሩ ነገር ከሆኑ ፍቀድልን ብለን ዱዓ ማድረግ አለብን በተቻለን ማለት ነው። እና ተስፋ፣ ማንኛውንም ነገር ስንሰራ ተስፋ ሊኖረን ይገባል። አላማ ሊኖረን ይገባል። ግብ ሊኖረን ይገባል። ሰው ደግሞ የዘራውን ነው የሚያጭደው፣ የዘራውን ነው የሚያገኘው፣ ፍሬ የሚያገኘው የዘራውን ነው። ስለዚህ ልንደክም ይገባል፣ ተስፋም ሊኖረን ይገባል። ተስፋ ከሌለን ግን ሰነፎች ነን ማለት እችላለሁ፣ እንደ እኔ ከሆነ ማለት ነው። ተስፋ አላማ ከሌለን ሰነፎች ነን። መኖራችን መብላት መጠጣት ከሆነ፣ መተኛት መነሳት ከሆነ ነው፣ እሱ አይደለም። አላማ ሊኖረን ይገባል። ዛሬ መጥፎ ጊዜ ቢኖረን ነገ ጥሩ ጊዜ ሊኖረን ይችላል። ዛሬ የሆነ ነገር ቢበላሽ ነገ ሊስተካከል ይችላል። ግን ዛሬ ተበላሽቷል ብለን ማቆም የለብንም። በጭራሽ ማቆም የለብንም። እስከ ህይወት ፍጻሜ ድረስ ማድረግ ያለብን ማድረግ አለብን። በጭራሽ እንደዚህ አይነት ሀሳብ ልናስወግደው ይገባል። ሰሞኑን የመጣሁበት ጉዳይ፣ ሰሞኑን ቻናሌ ማስታወቂያ አንስቶብኛል። ምክንያቱ ከፍሎኛል፣ ግን እየሰራሁ አይደለም። የማበረታቻ ፖስታ አሽጎ ልኮልኛል፣ ግን እየሰራሁ አይደለም እና ያው ቪዲዮዎችን እየለቀኩ አይደለም አልነበረም። ግን CPM ላይ ልሰራ የሚገባው RPM ላይ ብዙ ነገሮች፣ ብዙ ዶላሮች ይቆጥራል፣ ግን አልሰራሁበትም፣ ባዶ ነው። አዲስ ቪዲዮ ሲኖር በአዲስ እይታ በአዲስ እሱ የሚያስቀምጠው percent ይኖራል። እኔ ጋ ምንም ነገር የለም ነበረ። 400 ምናምን አለ RPM ላይ፣ ወደ 870 ምናምን ላይ CPM ላይ አለ፣ ግን አልሰራሁበትም። ምንም ፈቅ ሊል አልቻለም ማለት ነው። አዲስ ቪዲዮም የለኝም ነበረ እና ምንም መልእክት የለም። ከወር በፊት የለቀኳቸው ቪዲዮዎችን ብቻ ነው የማየው። ሰዎችን በእናንተው ትግል የሚያይልኝ ማለት ነው። እና ሰሞኑ ወዳው የመጀመሪያው ጊዜ አልገባሁም ነበረ፣ ጊዜ የለኝም ነበር። በሳምንቱ ነው የገባሁት። ግን በሳምንት በቀን ሶስት ቪዲዮዎች upload አድርጌ ነበረ፣ ማለት live ገብቼ ነበር። ግን በ24 ሰዓት ውስጥ ሳይሞላ አንዳንድ ማስታወቂያዎች ማየት ጀመርኩ። ዛሬ ግን በአንድ ቀን ውስጥ ብዙ ያው ተስተካክሎ በደንብ CPM ላይም ባዶ ነበረ። አሁን ሰጥቶኛል ወደ 99 ዶላር አካባቢ እንደዚህ። እና ያን ሰዓት አልገረመኝም። በቃ የሆነን ስሜት፣ መጥፎ ስሜት የለኝም ነበረ። ምክንያቱም ያልሰራሁትን ላገኝ አይገባኝም፣ ያልደከምኩበትን ላገኝ አይገባኝም። ግን ተስፋም አልቆረጥኩም። እኔ ሙሉ ተስፋ ነኝ፣ ሙሉ ባለ ሙሉ ተስፋ ነኝ። ኢንሻአላህ ሙስሊም ደግሞ ተስፋ አይቆርጥም እና ማንኛውም ነገር መጨረሻ ግብ ደርሳለሁ ብዬ ነው የምጀምረው የምሰራውም። በቃ ያለሁበትም አላማም ይሄም ስለሆነ በሌላ ቢሆን፣ እንደኔ ቢሆን በቃ አይ በቃ ዛሬ እንደዛ አድርጎኛል ዩቱብ። እና ዩቱብ እኮ ይሄ የህይወታችን ፍጻሜ ወይም የህይወታችን እንትን አይደለም፣ ከተቻለ እንሰራለን ብለን ነው። እና በዚህ መልኩ ማስታወቂያ በደንብ ተጀምሮልኛል። ዛሬ ማስታወቂያ ማየት አለባችሁ ማለት ነው። እንግዲህ እዚህ ጋር ልላችሁ የምፈልገው ምንድን ነው? በፍጹም በፍጹም ተስፋ እንዳትቆርጡ፣ በፍጹም አንድ ቦታ ላይ እንዳትቆሙ። መሄድ መንቀሳቀስ፣ በቃ ካላወቃችሁ መጠየቅ፣ ካወቃችሁ መስራት ያለባችሁ ጉዳይ ይሄ ነው ወገኔ። በፍጹም በፍጹም ተስፋ እንዳትቆርጡ። አዲስ ጀማሪዎችም በአላማና በግብ መጀመር አለባችሁ። ከእኔ ተማሩ። እኔ ብዙ ነገር አላጋጠመኝም፣ ግን subscribe ነው እኔ ብዙ የሚያስቸግረኝ ማለት ነው። Subscribe ይቀንሳል፣ ይጨምራል፣ ይቀንሳል፣ ይጨምራል። ምንም ሊገባኝ አልቻለም። ከዛን ውጭ ግን እኔ በዶላር በኩል ይቆጥራል። የተለያዩ ሀገሮች እንትን ላይ ገብቼ ሳየው፣ YouTube Studio ላይ ሳየው አይደለም እንደዚህ ቅርብ ሀገሮች፣ እንደዚህ ታዋቂ ሀገሮች አይደለም። በጣም በጣም እነ ራሻ፣ በቃ ምን ልበላችሁ፣ የሌለ ሀገር ሉል ላይ በደንብ አንብቤው አላውቀውም ወይም ማላስታውሳቸው ሀገሮች ነው የማየው እዛ ላይ እና በጣም ነው የሚቆጥርልኝ የነበረው። አሁን ይሄ ቪዲዮዬን ያው እየደጋገምኩ በዚህ አይነት ብታው፣ በቀደም የሆነ ቪዲዮ ሰርቻለሁ ከዚህ በፊት። በዚህ መልኩ ቪዲዮአችሁን ማየት ትችላላችሁ። እና ውድ ጓደኞቼ ተስፋ እንዳትቆርጡ። ተስፋ የቆረጠ የሞት ሰው ብቻ ነው። ስለዚህ ዛሬ ቢመሽ መሸ ብለን ወይም ጸጥ ብለን መተኛት የለብንም አይደል እንዴ? ተነስተን ርዝቃችንን መፈለግ አለብን። ተነስተን መገላበጥ አለብን። ምንድን ነው የሚባል ተረት አለ። አሮ ተመጋየት ተገላብጦ ማየት የሚባል የሚል ጎረቤት ነበረን። እና ውድ ጓደኞቼ ልላቸው የፈለግኩት ምንድን ነው፣ በፍጹም ተስፋ እንዳትቆርጡ፣ በፍጹም አንድ ቦታ እንዳትቆሙ። አይ ዛሬ ይሄንን አላገኘሁም እና በቃ መድከም ብቻ ነው። አዎ መድከም፣ ድካም፣ ውጤት፣ ፍሬ ድካም ያስፈልገዋል። ገባችሁ? በደንብ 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 መድከም አለብን። እውነት እኔ ዩቲዩብ የከፈለኝ ክፍያው የሆነ ገንዘቡ አይደለም፣ መብዛት ማነሱ አይደለም፣ ግን የሆነ በዛ በልፋቴ ውጤት የሆነ ነገር ስናገኝ ደስ የሚለን ነገር አይደል? ጥቅም ጥቅም ሳይሆን የሆነ መጠቀሙ መበርከቱ ምናምን ሳይሆን የሆነ ስሜት አለን። እውነቴን ነው የምላችሁ። በዛን ሰዓት ደክመናል፣ እንቅልፍ አጥተናል። ግን የሆነ ነገር ምንድን ነው የሆነ እኔ በህይወቴ ደስ የሚለኝ ነገር ምንድን ነው? በራሴ እጅ በልቼ ጎርሼ ምን ብዬ ጠግቤ ሳበቃ ግን እናቴ ወይም አባቴ ሲያጎርሱኝ የምን ያህል በቃ ውስጤ ምንጊዜ የሚጠፋ አይመስለኝም። ከጉሮሬ ራሱ የሚወርድ አይመስለኝም። እንደ የዛን ያህል ማለት ነው። አንድ አይነት ምግብ በእጄ የበላሁት አንድ አይነት ምግብ እናቴም አባቴም ሲያጎርሱኝ የሆነ ደስታ የሆነ ነገር አለ አይደለም? ልክ እንደዛ አይነት ገባችሁ? እና ክፍያውን አይደለም ማየት ያለብን። እኔ ከዩቲዩብ ብዙ ነገር ተምሬያለሁ። ብዙ ጓደኞች አውቄያለሁ። ብዙ መጥፎ ጓደኞች፣ ጥሩ ጓደኞች፣ ብዙ ነገር አውቄያለሁ። ከእድሜ በላይ ትምህርት ቤት ገብቼ ከተማርኩት በላይ ዩቱብ ላይ ያየሁትና የተማርኩት ብዙ ነገር አለ። ከብዙ ጓደኞቼ ብዙ ነገር ተምሬያለሁ። እኔ በጣም በፊት ከሰዎች አልግባባም ነበር፣ በእውነት ነው የምላችሁ። ግን አሁን ብዙ ሰዎች የኔንም ጸባይ እያዩ የኔንም ጸባይ እየገመቱ ብዙ ነገር ተምሬያለሁኝ። እና እኔ ከገንዘቡ በላይ አንደኛ ብዙ ጓደኞች አስተዋውቆኛል። ሁለተኛ ገንዘቡ በሚመጣበት ሰዓት እንዴ ይሄን ያህል ትክክለኛ ሰርቻለሁ ማለት ነው፣ ይሄን ያህል ትክክለኛ ነው ቻናሌ ማለት ነው፣ ይሄን ያህል እንደዚህ ነው ማለት ነው። የሆነ ነገር በውስጣችን ይሰማናል። ገንዘቡ ተውት፣ ገንዘቡን ገንዘብ ማግኘት ያለበት ያገኛል ያገኛል። ያን ደክሞ ጥሮ ግሮ ማለት ነው። እንዲህ ዝም ብሎ አይደለም። እኔ ጋር like እንኳን በደንብ የለኝም። ስለዚህ ግን ተስፋ ቆርጬ አላውቅም። በእውነት ነው የምላችሁ እና በርቱልኝ ነው የምላችሁ። ያለው ነገር ይሄን ነው ይመስላል። ግን ተስፋ እንዳትቆርጡ መቼም ይሁን መቼም subscribe አላገኘሁም like አላገኘሁም ነው ሆነም አልሆነም መስራት የሚያስተምሩ ነገሮች የሚያጣሉ አይደለም። በተረፈ ሰላም ሁኑልኝ። ለሀገራችን ሰላም ይስጥልን።